አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ቤተሰቦች ሰላም ናችሁ? አልሐምዱሊላህ። ዛሬ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ገንዘባችሁን ዝም ብላችሁ ለእርዳታ ለምትሉ አትስጡ። አሁን ላይ እርዳታው ወደ ሌላ ነገር ተቀይሯል። ሰው መርዳት ሳይሆን ላለው ሰው ቤት መግዛት፣ ላለው ሰው መጠቀም ነው እንጂ እነዛ ድረሱልኝ የሚሉትን እየደረስንላቸው አይደለም። ለምትሰጡት ሰው ተጠንቀቁ። ታስታውሱ እንደሆነ አንቹ አንቹ የምትባል ቲክቶክ ላይ ሰውን ወንድም አለም ብላ ለጥጥ አድርጋ የምታሰጣ ትልቅ ሴትዮ ነበረች እና ባለፈው ዱባይ ስራ ፈትቻለሁ፣ ሀገር የመሄድ እገባለሁ፣ ትኬት ግን የለኝም፣ ትኬት ቆርጦ የሚሰጠኝ ሲባል ሰዎች አዋጥተው፣ ቅን ሰዎች አዋጥተው ሀገር አስገብተዋት ነበር ማለት ነው። ከዛ ኢትዮጵያውን ሀገራችን እያሳየሽና መቼም ጥሩ ጥሩ ቪዲዮ ይዛ እየመጣች ሰርታ ነበር። ልጆቿን፣ አንዲት ሴት ልጇን ስታስተዋውቅ ነበር። አሁን ደግሞ ትናንት ወዲያ ምን እንዳለች ታውቃላችሁ? የኢትዮጵያ ሕዝብ በተለይ የመዳም ቅመሞች የዋሆች ናችሁ። እኔ ትልቅነትም ያው እድሜም እንደምታዩት ተለቅ ያልኩ ነኝ እና ዙሬ ዙሬ ክፍት አድርጌ የምገባው ቤት ያስፈልገኛል እያለች ነው። እና መቼም አይታችሁ እንደምትወዱኝ እንደምታከብሩኝ አውቃለሁ። የዋህ እንደሆናችሁ አውቃለሁ። የመዳም ቅመሞች ያው ቤት ግዙልኝ እያለች ነው። የምገባበት ቤት ዙሬ ዙሬ የምገባበት ቤት እያለች ነው ያለው። ውድ እህቶች ከዚህ ላይ ተጠንቀቁ። የምንረዳውን እወቁ። ስንት አለ የሚረዳ። ባለፈው አባቷ እናቷን ፊቷ ላይ በወለጋ የታረዱባቸው፣ በጦርነት አባታቸውን ያጡ፣ ወታደር ለሀገር ብለው ሄዱ እነሱ አሉ። ከፈለግነ መርዳት እነሱን አንዳንድ ልጅ እንኳን ትምህርት ብናስተምር የወታደር ልጆች ሀገራችንን አስጠብቀው አስከብረው የሚኖሩ እነሱ ለሀገራችንም ለእነሱም ወገንነት ያሳያል። እቺ ግን ስደትን አይታ ስንት መከራውን ታይቶ እንደሚመጣ ገንዘብ እንደሚመጣ እያየሽ ቤተሰብ እንኳን መርዳት ባቃተነ ሰዓት ለእሷ ቤት ግዙልኝ ስትል እኔ በጣም ነው በቃ አይን ያወጣ ልመና ነው አሁን መጥቶ ያለና፣ ውድ እህቶች ተጠንቀቁ። የምታደርጉትን ነገር እያያችሁ አትስጡ አይደለም፣ አትርዱ አይደለም፣ ግን የሚረዳውን እንለይ ባካችሁን። እኔ ወላሂ ላዚም በጣም ነው የገረመኝ። ፍጥጥ ያለ እንትን ነው አሁን ጥሩ ዝም ብሎ በቃ ያልሆነ መላ መጥቷል። እንደገና ደግሞ ድረሱልኝ የሚሉ ሰዎች እንዳንረዳቸው እየሆነ ነው ያለ በእንደዚህ አይነት ነገር ማለት ነው። አሁን እንግዲህ እስኪ እንግዲህ የት ሀገር እንደሆነች ባላቅም አዲስ አበባ ገጠር ገጠር ያለው ቦታ ደላላ ያለ ልትገዙላት ከፈለጋችሁ ደግሞ ደላላ ያቀርብላችኋለሁ አሉ። እንግዲህ ቪላ ቤት የተባለ 5 ነጥብ ምናምን የሚባሉ አሉ። እንግዲህ እንትን የምትሉ ከሆነ ደግሞ የዋሆች ናችሁ ስለተባላችሁ ለእሷ ልትገዙላት የፈለጋችሁ ሰዎች ደላላ ያገናኛችኋለሁ። Surprise ታርጓት እንደሆን ግን እኔ በእውነት በጣም ነው የገረመኝ። ብዙ ልጆች አሉ አባታቸው እናታቸው ከፊት ለፊታቸው ላይ እየገደሉ እንትን የሚሏቸው ታውቃላችሁ። በወለጋ በሁሉም ተፈናቃይ ሆነው ቤተሰቦቹን ያጡ፣ ደብተር መግዣ የሚበሉት የሚጎርሱት ያጡ ስንት አሉ። ካገዝነ እነሱን ፈልገን ታማኝ በሆነ እንገዝ። እንደዚህ ያለውን ወንደላጤ በቃ ምላሱ ስለተመቸው መናገር ስላላፈረ ብቻ ሳለ አሁንም ቤት እንገዛለን ብላችሁ ትሞክሩ ይሆናል። የዋህ ናችሁ ተብላችኋል። ኸላስ የዋህነታችሁን ግን የምትሰጡትን ተጠንቅቃችሁን ትበሉ ባካችሁን፣ አትሸወዱ ውድ እህቶች። ለዱኛም ለዚች ላለንባት ዓለምም ለአኼራም ስንሞት ለገነት ውድ ክርስቲያን እህቶች ወንድሞች፣ ሁላችሁም ሙስሊሞች ሁሉ የምናደርገውን ነገር ተጠንቅቀን ማድረግ አለብን። የምንሰጠውን አትስጡ አትርዱ አይደለም፣ መስጠት ያስደስታል። ግን አሰጣጣችን እኛን ሰጠነ ተብሎ ለመወደስ ሳይሆን የምናደርጋቸውን ነገር ጠብቀን አይተን ነው መስራት ያለብን። አሁን እሷ እንግዲህ prank ልትለው ይሁን ምን ልትለው ይሁን በደንብ እየተናገረች ነው ያለ። ማለት በፊት ትኬት መሄድበት ስል ሰው ተረባርቦ ስለቆረጠላት አሁንም ቤት ደግሞ ምን አላት አንድ ሰው 5 10 ቢያወጣ ቤቱ ይገዛል ነው የሚባለው አሁን ላይ ማለት ነው። ያቺ 5 10 ከምን እንደምትመጣ የሚያውቃተኝ እንትን ነው የሚሰራና መከራው የሚያይ ነው። ስንት ቤተሰብ አለ አሁን የሚገዛ የሚረዳ ተፈናቃይ ሆኖ ያለ። እስኪ እናንተ ሁላችሁም እህቶች የፌርዶስ ቤተሰቦች በየቤታችሁ ተፈናቃይ የለም? በአሁኑ ጦርነት በየቤታችሁ ደሃ ቤተሰብ የላችሁም? ሌላውን ይቅር እንደ ሀገር ያንን ዝምድና አይደለም የሚባለው። በየጎረቤታችሁ ያለውን እነዛን ለማጉረስ እንጣጣር ባካችሁ። አግድማችሁ ገንዘባችሁን አጣሩ። የምናደርገውን ነገር እንለይ።
ይሄ ነው መልእክቴ ነው። እንደምትሰሙ ተግባር ላይ እንደምታደርጉ ተስፋ አደርጋለሁ። Like፣ share፣ comment እያደረጋችሁ።